እኔ እንደ ማርክሲስት በ violence የማምን ሰው ነበርኩ። እና ያው ዝም ብለን እንዲሁ mechanical የተማርነው አለ፣ liberate የሚያደርግ violence አለ፣ ነፃ የሚያወጣ violence አለ፣ የ oppression violence አለ። የሰፊው ሕዝብ ጥቅም እስካስከበረ ድረስ violence ተገቢ ነው የሚል ነው። ግን wrong ነበር ያ ነገር። በእውነት ነው የምላችሁ፣ እኔ እድል ባገኝ በጣም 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 እየዞርኩ ሰውን ለማስተማር ለመስበክ የፈለገው ነገር ምንም ነገር በ violence መምጣት የለበትም። በጣም የብዙዎቻችሁ ትልቅ እድል ያለቀውን ሰው አታውቁም። ሰሜን ውስጥ ያለቀውን ሰው አታውቁም። ሰሜን እኮ ኤርትራ ማለት almost እያንዳንዱ foot እያንዳንዱ ኢንች በሰው ደም የጨቀየ መሬት ማለት ነው። በኢትዮጵያኖች ደም በሁለቱም side ያለቀው ሰው በጣም በጣም ከቁጥር የታከለ ነው። አንድ ጊዜ ከሊቀመንበሩ ጋር ስንሄድ ናቅፋን ለማየት በአይሮፕላን ሄድን። እውነቴን ነው የምላችሁ፣ እንደዚህ የቆሙ ተራሮች ናቸው። ምንድን ነው point ኡ? እዛ ላይ ያን ካልወጣችሁ ብለን ነበር ስንል እኔ ዛሬ አላስታውሳቸውም። በቀን የምንተኩሰው መድፍ፣ በቀን የምንተኩሰውን ክላሽንኮቭ ያኔ በቃል ያውቅ ነበር። ምክንያቱም እነዚህን ነገሮች refill ማድረግ አለብን። ሻዕቢያ ከምስራቅ ከ80 ከአስመራ 8 ኪሎ ሜትር ወደ ሳህል ሲሄድ የገጠመ፣ በነገራችሁ ላይ በጣም የሚደነቅ መጽሐፍ የእነሱ መከላከያ ሚኒስቴር የሆነ መስፍን ሀጎስ የሚባል ሁለተኛው ሰው እና ከናቅፋ በር አንስቶ አስመራ ያደረሳቸው ጀነራላቸው በጣም ግሩም መጽሐፍ ጽፈዋል። ስለ ኢትዮጵያ ወታደሮች፣ ስለ ውጊያው massive massive በጣም በጣም ትልቅ value የምናደርጋቸው ሰዎች ናቸው ያለቁታል። ከአስመራ ወደ ናቅፋ በሚሄዱበት ሰዓት ያ ብቻ አይደለም፣ ፍጹም ጦሩ መቀበል አቃተው። ብዙዎች commit suicide አደረጉ። ብዙዎች ወደ አስመራ ሄዱ እና ጦርነት በሁሉም side ስታዩት worth አይደለም። Victory ው እኮ ያንን worth አይደለም። የዛን ሁሉ ሰው ህይወት ማጥፋት የሚያስፈልገው አልነበረም። ግን በሁላችንም በኩል አንደኛ እውቀት ማነስ ignorance አለ። ሁለተኛ እልህ አለን። ሶስተኛ ውሸት ነው፣ ጀግንነት የለም። ጀግንነት ማለት እኮ ጠመንጃ መተኮስ ብቻ አይደለም። በማያስፈልግበት ሰዓት submit ማድረግም ጀግንነት ነው። እንደ ሰላም ትልቅ ጀግንነት የለም። ምናልባት ማካርተር የሚባለውን የአሜሪካን ጀነራል ታሪክ ሰምታችሁ ሊሆን ይችላል። ጃፓኖች surrender አላደርጋሉ። በሁለተኛ ዓለም ጦርነት ኒውክሊየር ቦምብ ተጣለ፣ surrender አላደርግም። በጃፓን ባህል surrender ማድረግ አይቻልም። አሜሪካኖች ጃፓኖችን ሊፈጁ እንደሚችሉ ያውቃል። Finally በቃ ግደሉ ብሎ he just walked into the island። ከዛ ሁሉም ጠመንጃውን አወረደ። ያው የሰላም yardstick ሆነ እና ይሄ ትልቅ ኮንግረሱ decorate ያደረገው standing ovation ሰጠው። የአሜሪካኖች ማርሻል አንደኛው እሱና አይዘንሃወር ናቸው ያላቸው በታሪካቸው ሁለት ማርሻል ነው። እና ለሰላም ምንም በምንም ዋጋ አተረጉሞም እንዳለ ጌታ።